ሰላም ጤና ይስጥልን። በሰበዝ የተለያዩ መረጃዎችን ልነግራችሁ ይዘናል። የአባይ ግድብ የውሃ አሞላል ነገር አወዛጋቢ ሆኗል። አቶ ገዱ አንዳርጋቸው የግብፅን ጉዳይ አይን ያወጣ ራስ ወዳድነት ብለውታል። ወደ ሀገር ውስጥ የሚገቡ አሮጌ ተሽከርካሪዎች ከፍተኛ ቀረጥ ሊጣልባቸው መሆኑ ተሰምቷል። በ20/80 ኮንዶሚኒየም እጣ የወጣላቸው እድለኞች ግራ መጋባት ውስጥ ገብተዋል። ለምን? መረጃዎችን ይዘናል። አብራችሁን ሁኑ። በካይሮ ጉባኤ ግብጽ የለየለት ራስ ወዳድነትን ማሳየቷን አቶ ገዱ አንዳርጋቸው ተናገሩ። ግብጽ በህዳሴው ግድብ የውሃ ሙሌት ዙሪያ ኢትዮጵያን የማሳመኗ ነገር የሚሆን አይነት እንዳልሆነ በካይሮ ዩኒቨርሲቲ የውሃ ሀብት ምርምር ፕሮፌሰር ተናግረዋል። የተከፈለ ሁሉ ተከፍሎ ግብጽ ፍላጎቷን ተፈጻሚ ማድረጓ ግን የግድ ነው ብለዋል። ከአረብ ዊክሊ ጋር ቃለመጠይቅ ያደረጉት ፕሮፌሰር አባስ አልሻራኪ ኢትዮጵያና የታችኛው ተፋሰስ ሀገሮች ግብጽና ሱዳን በግድቡ የውሃ አሞላል ሂደት ላይ በተደጋጋሚ እያደረጉ ያሉት ድርድር ጠብ የሚል ነገር እየታጣበት እንደሆነ ተናግረዋል። በግብጽ የተደረገው የሶስቱ ሀገራት የውሃ ሚኒስትሮች ስብሰባ ያለምንም ውጤት የተጠናቀቀ ሲሆን ቀጣይ ስብሰባቸውን በካርቱም ለማድረግና ከዛም ቀድሞ በተያዘው እቅድ መሰረት በዋሽንግተን ለመገናኘት ከስምምነት በመድረስ የካይሮን ስብሰባ አጠናቋል። ህዳር 22 እና 23 በካይሮ የተደረገው የቴክኒክ ቡድን ስብሰባ ቀጣዩን ጉባኤ በመጪው ታህሳስ 12 እና 13 በካርቱም ለማካሄድ በመወሰን መጠናቀቁ ተነግሯል። ኢትዮጵያ የግድቡን የውሃ ሙሌት በተመለከተ በ3 ዓመት ጊዜ ውስጥ የሚል ለድርድር የማይቀርብ እቅድን ማስቀመጧ በመንግስት በኩል በተደጋጋሚ እየተነገረ ነው። ጠቅላይ ሚኒስትር አብይ ለፓርላማ ቀርበው በጉዳዩ ላይ ማብራሪያን በሰጡ ጊዜም ስራውን ፈጥነን እስካላጠናቀቅን በግብጽ በኩል ጥያቄ መነሳቱ የማይቀር ነው የሚል ምላሽም መስጠታቸው የሚታወስ ነው። በግብጽ በኩል የውሃው ሙሌት ጊዜ እኔ ባስቀመጥኩትና ዘለግ ባለ ጊዜ ቀስ በቀስ ይካሄድ የሚል እቅድ መቅረቡ የሚታወቅ ሲሆን ግብፃዊ ፕሮፌሰር አባስ አልሻራኪ ይህንን ቀይሮ ኢትዮጵያ የግብፅን አቋም እንድትቀበል ማድረግ የሚሆን አይነት አይደለም ብለዋል። ከአማራ መገናኛ ብዙሃን ጋር ቃለመጠይቅ ያደረጉት የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው የግብፅ ድርድር ከአዲስ አበባው የባሰና ግብፅም የራሷን ወዳድነት ያሳየችበት ነው ሲሉ ገልጸውታል። በካይሮ ጉባኤ ግብጽ እስካሁን ያልነበረ መደራደሪያን ማቅረቧንም ተናግረዋል። ውሃውን ወደ ግድቡ ለማስገባት የሚወስደው ጊዜ ከዚህ ቀደም መነጋገሪያ የነበረ ሲሆን በካይሮ ጉባኤ ግብጽ በሀገሯ ያላትን የአስዋን ግድብን ሌላ መደራደሪያ አድርጋ አቅርባለች ብለዋል። የአስዋን ግድብ የውሃ መጠን ከሚፈለገው መጠን በቀነሰ ቁጥር ኢትዮጵያ ውሃ ትልቀቅ የሚል የራስ ወዳድነት ሀሳብ መቅረቡንም የኢትዮጵያ ሕዝብ ይወቀው ሲሉ አቶ ገዱ ተናግረዋል። በዓለም አቀፍ ሕግ ካየነው ኢትዮጵያ ልጠቀም ያለችውና የጠየቀችው ከሚገባት በጣም የምንቱን ነው ብለዋል አቶ ገዱ። በዓመት ከአባይ 55.5 ቢሊየን ኪዩቢክ ሜትር ውሃን የምታገኘው ግብጽ የግድቡ ሙሌት በኢትዮጵያ እቅድ መሰረት ከሄደ የውሃ እጥረትን ሊያስከትልብኝ ይችላል የሚል ተደጋጋሚ ስጋትን እያቀረበች ነው። የግብፁ የመስኖ ሚኒስትር ሞሐመድ አብዴል አቲ እንደሚሉት የቀረበውን እቅድ ከተቀበልን 21 ቢሊየን ኪዩቢክ ሜትር የውሃ እጥረት ይገጥመናል። ዓመታዊ የምናገኘው የውሃ መጠንም ወደ 34 ቢሊየን ኪዩቢክ ሜትር ዝቅ ይላል ይላሉ። የአባይን ውሃ ተማምና የገነባችው ብዙ ቢሊየን ዶላሮች የወጡበት የውሃ ማጣሪያዋና አሁን መደራደሪያ ሆኖ ቀረበ የተባለው የአስዋን ግድብ ጉዳይም ለግብጽ ራስ ምታት ሆኖባታል። የግብጽ የመስኖ ሚኒስትር እንደሚሉት አሁን በግብጽ በኩል እየቀረበ ያለውን ሐሳብ ሙሌቱን በተመለከተ ኢትዮጵያ 40 ቢሊየን ኪዩቢክ ሜትር ውሃን በየዓመቱ መልቀቅ እንዳለባት በእኛ በኩል አቋም አለ ይላሉ። በዚህ መሰረት እንኳን ከሄድን እስካሁን ከሚደርሰን የውሃ ድርሻ 15 ቢሊየን ኪዩቢክ ሜትር ቀንሰናል የሚሉት የውሃ ሀብት ሚኒስትሩ ከዚህ በታች ግን መውረድ አንችልም ይላሉ። የውሃ ሀብት ፕሮፌሰሩ ሻራኪም ግብጽ ከዚህ መጠን በታች የሆነ እቅድን መቀበል የለባትም ሲሉ ይወተውታሉ። ኢትዮጵያ እንደ እቅዷ የግድቡን ሙሌት በ3 ዓመት ላጠናቅቅ ካለች የግብጽ የውሃ መጠን በ2/3 ይቀንሳል። ይህ ደግሞ አደጋው ብዙ ነው ባይ ናቸው። ኢትዮጵያ በተደጋጋሚ የግድቡ የውሃ መሙላት ሂደት በኢትዮጵያ እቅድ መሰረት የሚካሄድ እንደሆነና የትኛውንም ተፋሰስ ሀገሮችን በማይጎዳ መልኩ እንደምትከውነው በተደጋጋሚ ስትናገር ቆይታለች።
ከውጭ የሚገቡና ከ10 ዓመት በላይ ያገለገሉ ተሽከርካሪዎች ላይ ከፍተኛ ቀረጥ ሊጣልባቸው መሆኑ ሰምቷል። ከተመረቱ ከ10 ዓመት በላይ የሆናቸው ተሽከርካሪዎች ወደ ሀገር ውስጥ ለማስገባት የሚፈልጉ ግለሰቦች እንደ መኪናው አይነት ከ130 እስከ 200% ኤክሳይዝ ታክስ እንዲከፍሉ ሊደረግ ነው። የሚኒስትሮች ምክር ቤት ባለፈው ሳምንት ባካሄደው ስብሰባ በኤክሳይዝ ታክስ ረቂቅ አዋጅ ላይ ውሳኔን ያሳለፈ ሲሆን፣ ሪፖርተር ጋዜጣ በዛሬው እትሙ ደግሞ የክፍያው ዝርዝር ከእጄ ገብቷል ብሎ ተመኑን ይፋ አድርጓል። በአጭር ጊዜ ውስጥ ተግባራዊ ይደረጋል የተባለው አዲሱ ሕግ ከውጭ ወደ ሀገር ቤት ለረጅም ጊዜ የተነዱ ተሽከርካሪዎች እንዳይገቡ ለመከላከል ወሳኝ እርምጃ ነው ተብሎለታል። መንግስት ሙሉ በሙሉ ለረጅም ጊዜ የተነዱ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ የመከልከል ፍላጎት ቢኖረውም በዓለም የንግድ ድርጅት መሰረት ይህንን ማድረግ ክልክል በመሆኑ የተሻለ አማራጭ ሲፈለግ ቆይቷል። አሁን በሳምንታት ጊዜ ውስጥ በፓርላማው ጸድቆ ተግባራዊ ይደረጋል በተባለው ስሌት መሰረት የጉልበት መጠናቸው 1300 ሲሲ የሆኑና ከ10 ዓመት በላይ የተነዱ ተሽከርካሪዎችን ወደ ሀገር ውስጥ ለማስገባት 130% የኤክሳይዝ ታክስ መክፈል ግድ ይላል። ከ1300 እስከ 1500 ሲሲ ለሆኑ 160%፣ ከ1500 ሲሲ ጉልበት በላይ ለሆኑ ደግሞ 200% ታክስ ይከፈላል ብሏል ሪፖርተር። በተቃራኒው ደግሞ 1300 ሲሲ ሆነው እድሜያቸው ከ5 ዓመት እስከ 10 ዓመት የሆኑ ተሽከርካሪዎች 70% ብቻ ታክስ ይከፍላሉ ተብሏል። እስከ 5 ዓመት ዕድሜ ያላቸው ደግሞ 50% ብቻ ይከፍላሉ። ይህ ሕግ ተግባራዊ መሆን ሲጀምር አሮጌ መኪኖች ወደ ሀገር ውስጥ እንዳይገቡ ከመከላከል ባለፈ ለሀገር ውስጥ መኪና መገጣጠሚያዎችም ትልቅ እድልን ይዞ እንደሚመጣም ታምኖበታል። የመኪና አካልን እያስገቡ በመገጣጠም ለገበያ የሚያቀርቡ ለተመሳሳይ መኪና የሚከፍሉት 30% ብቻ ታክስ ይሆናል ተብሏል። በሀገር ውስጥ መኪናን በመገጣጠም ለገበያ ከሚያቀርቡ ድርጅቶች አንዱ የሆነው የበላያብ ሞተርስ ዋና ስራ አስኪያጅ አቶ ምንተስኖት ታደሰ ለሪፖርተር ጋዜጣ ሲናገሩ ረቂቁ ሕግ ሆኖ የሚወጣ ከሆነ ለሀገር ውስጥ የአውቶሞቲቭ ኢንዱስትሪ ትንሣኤ ይሆናል ብለዋል። እንደ ኢትዮጵያ ያሉ ሀገሮች የተሽከርካሪ ማስገቢያ የዕድሜ ገደብ ስለሌላቸው ያረጁና ያፈጁ መኪኖች ማራገፊያ ሆነው ቆይተዋል። ባለፈው ዓመት የካቲት ወር ዕጣ የወጣላቸው የጋራ መኖሪያ ቤት እድለኞች የቤታችን ነገር ቄሱም ዝም መጽሐፉም ዝም ሆኖብናል ሲሉ ቅሬታቸውን ተናገሩ። የ20/80 የጋራ መኖሪያ ቤቶች ዕጣ የወጣላቸው ተመዝጋቢዎች ቤታቸውን ሳይረከቡና በቂ መረጃ እንኳን ማግኘት ሳይችሉ 10 ወር እንዳለፋቸው ይናገራሉ። ባለፈው ዓመት የካቲት 27 ቀን 2011 ዓ.ም በኢንተርኮንቲኔንታል ሆቴል በወጣው ዕጣ ከ32,000 በላይ የ20/80 የጋራ መኖሪያ ቤቶች ዕጣ መውጣቱ የሚታወስ ነው። እነዚህ በ13ኛው ዙር ዕጣ የወጣባቸው 1248 ስቱዲዮ፣ 18,823 ባለ አንድ መኝታ፣ 7127 ባለ ሁለት መኝታና 5455 ባለ ሶስት መኝታ ቤቶች ናቸው። እድለኞች የሚጠበቅባቸውን ክፍያ ከፍለው ቤታቸውን ለመቀበል ዝግጁ ቢሆኑም እስካሁን ግን ጥሪ ያቀረበላቸው አለመኖሩ ቅሬታ አቅራቢዎቹ ለሪፖርተር ጋዜጣ ተናግረዋል። በኮዬ ፈጬ የወጡት እነዚህ ቤቶች እጣው ከወጣ በኋላ በቀጣዩ ቀን በተፈጠረ አለመግባባት በአዲስ አበባና በኦሮሚያ ክልል መካከል ስለተፈጠረው የወሰን ማካለል ተጠንቶ መፍትሄ እንዲፈለግ ኮሚቴ መቋቋም የሚታወስ ነው። ግን ከዛን ጊዜ ጀምሮ ከአዲስ አበባ መስተዳደርም ከኮሚቴውም የተሰማ ነገር የለም ይላሉ ቅሬታ አቅራቢዎቹ። የሰበዝ መረጃዎቻችን አብቅተዋል። ገጻችንን subscribe በማድረግ ቤተሰብ እንሁን። ያሰባችሁት ይሙላ። ሰናይ ጊዜን ተመኘንላችሁ።